ዲያስፖራ ብሎክ ተለቀቀ። ሰላም፣ ዲኤምሲ ሪል ስቴቶች ነን። በጉጉት ሲጠበቅ የነበረው ዲያስፖራ ብሎክ በታላቅ የማስታወቂያ ዋጋ በካሬ 78 ሺህ ብር ለኢትዮጵያውያንና ለትውልደ ኢትዮጵያውያን ለሽያጭ ቀረበ። ባለ አንድ መኝታ 70 ካሬ በ5 ሚሊዮን ብር፣ ባለ ሁለት መኝታ 100 ካሬ በ7 ሚሊዮን ብር፣ ባለ 3 መኝታ 140 ካሬ በ10 ሚሊዮን ብር። ለውስን ቤቶች ብቻ የወጣ የማስታወቂያ ዋጋ ስለሆነ ይፍጠኑ። ለበለጠ መረጃ በ0961 4780 81 ወይም በ0912 48 7202 ደውለው ያገኙን። ዲኤምሲ ሪል ስቴት።
ምንድን ነው አስሬ በዚህ በሌሊት የምትደውለው? ስልክ እንዳለ አላመንክም እንዴ?
ከቀን ጀምሮ አላነሳልከኝ ፈልጌ ነው።
የምነዳው መኪና ያንተ ስለሆነ እንቅልፍን በገቢ ልታስከፍለኝ ነው? ከፈለከኝ ደግሞ ናና አናግረኝ።
እንዴ በዚህ በሌሊት?
አይ በዛኛው። ቆይ ንብረትን አፈልገውም እንዴ?
ለዛ ብዬ ነው የደወልኩት። አዎ እፈልገዋለሁ።
እኮ እንቅልፌን በስርዓት ልተኛበታ። በኋላ እየነዳው እንቅልፍ ወስዶኝ መኪና ቢጋጭ አያገባኝም።
አንዴ እሺ ስማኝ።
ብሰማ ደስ ይለኝ ነበር፣ ግን ጆሮዬ እንቅልፍ ወስዶታል።
እና አሁን በምን ሰምተህ ነው የምታናግረኝ?
በስልኬ። አቦ አጨቅጭቀኝ፣ ናና ቁልፍን ውሰድ በቃ።
ፍቅር አትጩህብኝ እንጂ የት ደረስክ አሁን?
ይቅርታ ተሳስቼ ነው የደወልኩት። ማን የደወለው?
ጆ ደግሞ አትቀልድ፣ ብርድ ላይ ቆሜያለሁ።
ውይ እንዳትከብጂው ውረጅ እባክሽ፣ ተሳስተሻል። በስህተት ነው አልኩሽ እኮ። መተሽ አብረሽኝ ትተኚ።
ኧረ እኔ አልተኛም። ይኸውልህ መኪናውን የሚገዛኝ አግኝቻለሁ። በዚህ 2 ቀን ውስጥ አስረክበኝ ወይ ደግሞ ብሩን ከፍለህ ውሰድ። እሱን ላሳውቅህ ብዬ ነው።
ለምንድን ነው የሚገዛው?
ብር ስላለው ነዋ።
እኔስ?
አንተ ምን ላድርግህ?
አብረሽ ሽጠኝ።
ሹፌር አይፈልግማ።
ሌባ ጎማ ነው በለው።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አድርገን 9 ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
በእኔ ይሁንብሽ፣ እኔ ነፍ ገዢ ነው የማመጣው። እናንተ ግን እርግጠኛ ናችሁ በደንብ የሚሸጥ ቤት አላችሁ? በኋላ ደንበኞች ፊት እንዳታዋርዱ።
እኛም አለን። አንተ ግን እርግጠኛ ነህ ከኛ ጋር ቤት ሽያጭ ትሰራለህ?
ብር ላግኝበት እንጂ የሚሸጥ ቤት ሁን ብትይኝ ራሱ እሆናለሁ።
እያሾፍክ ነው አይደል? እንዴት ነው አንተ ቤት መሆን የምችለው?
ከቤት እንዳትወጣ ከተባልኩ። እኔ የምልሽ አንድ ቤት ሳሸጥ ግን ስንት ነው የምትከፍሉኝ?
በ percent ነው። ለምሳሌ አንድ ቤት 15 ሚሊዮን ብትሸጥ የእሱን 2% 300,000 ብር ይደርስሃል ማለት ነው።
ስለዚህ ለመኪናዬ አምስት ቤት ምናምን ማሸጥ አለብኝ ማለት ነው።
እንዴ ጭራሽ በዚህ ጠዋት ቢሮ ውስጥ አድረ ነው አይደለ? ሩትዬ በጣም ይቅርታ፣ የዳቦ ምናምን እያለ እየቀፈለች ነው አይደል? አንተ ቤተሰብ አዋራጭ ናውጣ ናውጣ።
ኧረ ተው፣ ለስራ ነው የመጣው።
ለስራ ይህን ነበር የፈራሁት። አዎ አሪፍ እኮ ነው ቢሮ ውስጥ በዚህ ላይ ሰዓቱም ይመቻል፣ ጭር ያለ ነው።
ሌላ ነገር አስመሰልከው እኮ።
አባ አስረዳው እንጂ ለምንድን ነው ፈዘህ የምታየው?
አይ ይሄ ድንጋይ ቢፈለጥ ምን ያህል ቤት ይወጣዋል የሚለውን እያሰብኩ።
አንዴ ውጭ እናውራ።
ፓስፖርት የለኝም፣ አገር ውስጥ አናግረኝ።
ጭራሽ ዛሬ ቢሮ የመጣ ነገ ደግሞ እራት ልጋብዝሽ ብለህ ቀለበት ካላደረግኩልሽ ትላታለህ። የቤቱን የመሶብ እንጀራ ተውኩልህ አይደል እንዴ? ለምንድን ነው በዚህኛው እንጀራ የምትመጣው?
ወጥ ላረግልህ እንዴ? ታካብዳለህ እንዴ? በቃ ገንዘብ አስፈልጎኝ ልሰራ መጣሁ።
እና ካልጠፋ ስራ የኔ ታየ። ይኸውልህ እንዲህ ልታፈቅረኝ የነበረችውን ልጅ አንተን ታፍቅረህና እኔና አንተ አንኖራትም።
የት ልቧ ውስጥ? አሁን እቺን የምታክል ሴትዮ ብታፈቅረኝ ፍቅሯ ከብዶኝ አልወድቅም።
ይህን ጉድህን ደግሞ ዛሬውኑ ለአባዬ ካልነገርኩልህ ወንድ አትበለኝ።
ደግሞ ብለህ ብለህ ወንድነትን ወሬ በማቃጠር መለካት ጀመርክ።
አይ እንዳንተ የሰው አፍቃሪ በማስኮብለል ልለካለህ ወይንስ ደግሞ በዝርፊያ ልለካለህ? በምን ልለካለህ?
በሜትር።
ወይኔ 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 ወይኔ! ብሬ ውስጥ የሆነ ነገር ገባ። እስቲ በልልኝ።
እኮ ግለጫዋ ምን እንደገባ ልየው። ቆይ ለምንድን ነው የምታሺው?
ወደ አፌ እንዲወርድ ብዬ ነዋ። ወይኔ
እህል አረግሽው እንዴ? ትንኝ ናት መሰለኝ።
የወባ ነው። ወይኔ በቃ ወባ ያዘኝ ማለት ነው። አይኔ እኮ የተንቀጠቀጠ ነው ብሬ።
በርዶት ይሆናል። አይዞሽ። እንዴ እስቲ ቁሚ እንጂ እፍ ልበልልሽ። ቆይ እስቲ
እሺ እሺ እሺ። ወጣች፣ እሺ ወጣች።
አባ በጣም ነው ያፈርኩብህ፣ በጣም ነው ያዘንኩብህ።
እና እፍረትሽን እፍ ልበልልሽ።
እንደዚህ ማድረግህ ሳያንስ ደግሞ ታሾፋለህ።
ወይኔ ረዱዬ እፍ ስትልልኝ እኮ የነከስከኝ መስሏት ለኔ እያገዘች ነው። ውይ
ዝም በይ አንቺ። እንደዚህ አይነት ነገር ከአንተ አልጠብቅም።
እና ምን ነበር የምትጠብቂው? አይኗ ውስጥ የገባውን በማንኪያ እንዳወጣላት ነው።
እኔ በአይኑ አይደለም እያወራሁት ያለሁት።
እያወራሽ ያለሽማ በምላስሽ ነው። ምን ሆነሽ ነው?
አንቺ ዝም በይ አልኩሽ እኮ። ይሄ ወረቀት ምንድን ነው?
ወረቀት።
አንቺ ዝም በይ ስትባይ ዝም በይ።
እንዴ ምንድን ነው ረዱ? አይኗ ውስጥ የገባችው ትንኝ እኮ ራሷ በድንጋጤ በረረች እኮ።
አባ እንዴት እንደዚህ ታደርጋለህ? በጣም ነው ያዘንኩብህ።
እንዴ ብሬ ረዱ ምን ሆና ነው ስታወራ ጢን የምትለው?
በእጇ ያወራችሽ ነዋ ጆሮሽ ላይ ጢን ያለብሽ።
ሌላ ቋንቋ ጀምራችሁ እንዴ? አንተ ስታወራ ለምዶ ጢን የምትለው?
መስማት ስትጀምር ንገሪኝ፣ ምንድን ነው እንደዚህ አራስ ነብር ያደረገሽ?
እዚህ ወረቀት ላይ የጻፍከው ጉድ ነዋ። ብለህ ብለህ ውርሱን ለሕፃኗ ለስንታየው አውርሻለሁ ብለህ ትጽፋለህ።
በገዛ ንብረቴ ውሻ አሳድጌ ባወርስስ መብቴ አይደለም እንዴ?
እኛስ?
ውሻ አሳድጎ ያወርሳችኋ።
አቤት፣ ምንድን ነው
አቤት። ምኑ? እኔ ሰው ነኛ።
እኮ? ምን ፈልገህ ነው?
ቤት እንድትገዛኝ ነበር።
የምን ቤት?
የውሻ የሰው ነዋ። ብዛት ያላቸው ጸዴ ጸዴ ቤቶች አሉኝ። ንዳው ላሳየህ።
ወዴት ነው የምነዳው?
ወደ ሰማይ ወደምሸጥልህ ቤት ነዋ። ከደከመና እዚህ ጋር እኔ እነዳልሃለሁ።
በዚህ mood ደግሞ መዝረፍ ጀመራችሁ አይደል? በሉ ረዳውን።
እኮ አምስት ቤት ግዛኛ። ቤት የለህም አይደል?
አዎ የለኝም፣ አልገዛም።
ትገዛለህ። ማን ስለሆንክ ነው የማገዛው?
ባልገዛስ?
ጎዳና ትወድቃለህ። ብትገዛ ይሻልህ።
ምኑ ደረቅ ነው?
እሺ በቻፓ እርጥበኛ። ምን አለበት አራት ቤት ብትገዛኝ?
መግዛት አልፈልግም።
እሺ ሶስት ግዛኝ፣ ወይ ደግሞ የምትገዛበትን 2% ኡን ስጠኝና ስትችል ሌላ ቀን ትገዛለህ።
አንተ ያመሃል እንዴ? ውረድ።
ችግር የለውም። በቃ የምትገዛው ቤት ጋር ስትደርስ እወርዳለሁ። እንሂድ።
እስር ቤት አስገብቼ እንዳላወርድ።
እዛም ይገዛኛል።
ትሰማለህ? የህግ አካል ነው።
ተው እንጂ አይኑ ነህ አፍንጫው።
እርግጠኛ ነሽ ግን ውርሱን ለስንታየሁ አወረሳት ነው የምትይኝ?
ምንስ ቢላት እንዴት እንደዛ በጥፊ ታጮለኛለች?
እንደ ማንኛውም ዜጋ ውርስን ተስፋ አድርገን አይደል እንደ እየኖርን ያለ ነው?
አይገርምህም? ደግሞ ምን እንዳላት ታውቃለህ? እንደዚህ በጥፊ ብለሽ ጥርሷ ልታራግፊው ነው እንዴ አላላት መሰለህ?
ኧረ ይሄማ ሆን ተብሎ እኛን በብስጭት ለመግደል የተጠነሰሰ ሴራ ነው።
ኧረ ተው ንቀት ነው እንጂ አሁን በቦክስ ነው እንጂ በጥፊ ጥርስ ይረግፋል።
አይደለም ጥርስሽን አንቺ ብትረግፊ ምንም አይሰማኝም እንዴ። እኔ ግራ የገባኝ ነገር ለዚች ሕፃን ልጅ እንዴት ነው ሙሉ ውርስ የሚያወርሳት?
እሷን ተዋት አልፈልግም በይላታለሁ። ሌላ ደግሞ ምን እንደገረመኝ ታውቃለህ? እንደዚህ በጥፊ ስታጮያት አንገቷ ቢቀጭስ አላላትም? አሁን የኔ አንገት ነው በረዶ እጅ የሚቀጨው
ኧረ እባክሽ ይሄ ዘነዘና ያደለበው እጇ አይደለም ያንቺን አንገትና የአህያ አንገት አይቀጭም እንዴ?
እኮ እኔም ብያለሁ። ያልገባኝ ግን ምንድን ነው መቀጨት?
ውርሳችን ሲቀጫውን በደንብ ይገባሻል። ኧረ እባክሽን ፍርድ ቤት ሄዶ ከማስወሰኑ በፊት የሆነ ነገር እናርግ።
አዎ እኮ ለምን እንደዚህ አናረግም?
እሺ ምን እናርግ?
እኮ ምን እናርግ?
ይኸውልሽ ቶሎ ብለን ውርሳችንን እናስመልስ።
አዎ በቃ እንደሱ እናድርግ። እንዴ ካልሆነ ደግሞ በቃ ስንታየውን መልሽልን እንላታለን።
እሷማ ሕፃን ናት፣ ስለ ውርስ ምን ታቀልሻለች?
እንዴ የማታውቅ ከሆነማ በጉልበት እንወስድባታለና።
ቆይ እኔ ግን ያልገባኝ ምን አስቦ ነው ምንም ለማታውቅ ሕፃን ሙሉ ውርሱን የሚያወርሳት?
አታሎ ሊሸጥባት ይሆን እንደሚያወርሳት?
ይሄ ምን አይነት ነዝናዛ ነው? እኔ ምን አገባኝ ስላንተ ችግር። አልገዛህም።
ምን አለበት ብትገዥኝ? አምስት ቤት ብቻ እኮ ነው።
እኔ ቤት መግዛት አልፈልግም።
እሺ ለእኔ ግዢልኝ።
ተው እንጂ ልግዛልህ? ውጣና ጠብቀኝ፣ በኋላ እገዛልሃለሁ።
ውጣና ጠብቀኝ።
እንዴ ምን እያደረክ ነው?
ውጣና ጠብቀኝ አላልሽም እንዴ?
እና ከዚህ ቢሮ ነው ሰውዬ፣ ውጣልኝ።
አንቺ ማን ስለሆንሽ ነው የማትገዢው? ትገዣታለሽ። ወይ ደግሞ ብሩን ስጭኝና እኔ ልግዛልሽ።
ትሰማኛለህ? ይሄ ስራ ቦታ ነው፣ መጨቃጨቂያ ቦታ አይደለም። ቆይ ግን ስትጀምር እንዴት ገባክ?
ወደ ድለላው ያው በራሴ ተነሳሽነት ነው፣ ብር ለማግኘት ስል ነው የገባሁት።
አረ እዚህ ቢሮ
ዘበኛው አልነቃም እንዴ? አላስገባ ሲለኝ እኮ ጥየው ነበር። በሰው ቢሮ ይገግማል እንዴ?
አረ ጭራሽ ገላው ነው የገባው።
ሞተ እንዴ? ኧረ አይመስለኝም።
አረ እባካችሁን አስወጡልኝ።
እባክሽ አንድ ነገር ላስቸግርሽ።
ምንም አልቸገርም።
ምን አለበት? እሺ ሶስት ቤት ግዢ። ሶስት ቤት ብቻ። አፓርትመንት ስልሽ የናኩሽ መስሎሽ ነው? ኧረ ተይ፣ ቪላ ቤትም አለ። ምን አለ ብትገዥኝ? ኧረ ተይ፣ ኧረ ተይ ግዢ። ምን አለ ለእናንተ ብዬ በለፋው ታባረሩኛላችሁ።
ምንድን ነው ለኛ የለፋው?
ለምን የሰው ህንፃ ላይ ቆማችሁ ከምትውሉ ቤት ገዝታችሁ ለጥ አትሉ?
ቤቶቹ ያንተ ናቸው እንዴ?
አዎ፣ ምን ነው ትገዙኛላችሁ?
አይ ጥበቃ እንድትቀጥረን ነው።
ችግር የለውም። እዛው ቤቱን ገዝታችሁ እኮ መጠበቅ ትችላላችሁ።
በረጅም ጊዜ ክፍያ መግዛት ይቻላል።
ኧረ በረጅም ጊዜ ብላችሁ ክፍያውን እስክንረሳ ልትጠብቁ?
አይ እስክትሞቱልን ድረስ።
እዴ እምቢ ካለ ደግሞ እንከሰዋለን። የኔ ጀግና ታላቅ እህት። እሺ ሌላስ ምን ነገርሽ? ያናገርሽው ጠበቃ?
የእናታችሁን ድርሻ አሁንም ቢሆን መቀበል ትችላላችሁ ብሎኛል።
እናታችን እንደሞተች አልነገርሽውም እንዴ? እንዴት አድርገን ነው ከእሷ የምንቀበለው?
በሰማይ ቤት ሄደን።
ወይኔ ሰማይ ቤትም ቤት አለን።
እና ሄደሽ ትወርሺው? እቺ ይኸውልሽ የልጅነት ድርሻ ስላለን የእሱንም ድርሻ ወርሰን ውጭ ወጥቶ ተከራይቶ እንዲኖር ማድረግ አለብን።
እኔ ግን እንዲከፈለኝ እፈልጋለሁ። እንዴ እኔ ባልወልድ ኖሮ ለማን ያወርስ ነበረ?
ኧረ እባክሽ።
እቺ ደግሞ ይኸውላችሁ ሀሳባችንን እንዳይንቀው እንዳሁኑ ሁላችንም አንድ አቋም ሊኖረን ይገባል።
በቃ ስለዚህ ጂም እንግባ።
አዎ ወርቁ፣ መተሳሰብና አንድ ላይ መተባበር አለብን። ልክ ነህ ወርቅዬ።
ወይኔ ለእኔ ግን ልጄ ናት ምቀኜ። እንዴ ለእኔ በሙሉ የሚያወርሰኝን ትውረስብኝ። ቆይ ከዚህ ቤት ደግሞ ባላባረራት።
ምን ሙሉ ቤት መውረስ አለብኝ እኔ ያልሽው? እንደ ልጅሽ ሙሉ ቤት ነው እንደ ያንቺም ድርሻ?
አዎ እንዴ የመጨረሻ ልጅ እኮ ነኝ።
እና ሙሉ መውረስ ነው ሀሳብሽ? ይኸውልሽ ሙሉ ለመውረስማ እኔ ነኝ መውረስ ያለብኝ። ለዚህ ቤት ስንት ነገር ነው የለፋሁት እኔ።
ምን ስታረጊ ነው የለፋሽው? ስታቦኪ ነው ስትለስኝ? እንዴ ይኸውልሽ ሙሉውን መውረስ ካለብኝማ መውረስ የነበረብኝ እኔ ነኝ።
እንዴ አንተ ደግሞ ምን ስለሆንክ ነው ሙሉ የምትወርሰው?
የቤቱ ደህናና የተሻልኩ ሰው ስለሆንኩ ነው። በእኔ እኮ ነው ታፍራችሁና ተከብራችሁ የምትኖሩት።
ኧረ እንደው ለራስም ትንሽ እፈር። የቤቱ ደህና ሰው ይላል እንዴ ገንገበት።
አንቺ ኋላ ቀር። ይሄ ከትብቴ ጋር የተቀበረ ስድብ ከየት አመጣሽው?
ገና በትብት አስሬ ነው ከዚህ ቤት የማስወጣ። ልጅነቴን ወጣትነቴን ያጣሁበት ቤት ነው።
ኦ ረዱ፣ ወጣትነትሽን እዛው የጣልሽበት ፈልጊ። አርጅቻለሁ ብለሽ ደግሞ ማርጀትሽን ካመንሽ አንቺ ለምን ለእኔ አታወርሽኝም? ከምንጨቃጨቅ አይደል አውርሽኝ በቃ።
ይኸውላችሁ ጭቅጭቁን እንተወውና ለእኔ ሙሉ ለሙሉ እንዲያወርሰኝ አድርጎ ትንሽ ትንሽ ላስብላችሁ።
የሚያስብ ጭንቅላት ቢኖረህማ እንደዚህ አትልም ነበረ።
እና እኔ ሙሉውን ካልወረስኩኝ ማን ይውረሰው ነው የምትሉት?
እኔ ነኛ። እሺ እንደዚህ ስለማይሆን ቢያንስ እኩል እኩል ይድረሰን።
ይኸውላችሁ የአባታችሁን ድርሻ መካፈል ትችላላችሁ። የእናቴን ድርሻ ግን ማንም ሰው መካፈል አይችልም። እፈልገዋለሁ።
እኔም የእናቴን ድርሻ እፈልገዋለሁ።
ከምትጣሉ ለምን አንድ ላይ ሆነን አንፈልገውም?
እዚህ ግቢ ቤት የሚገዛ ሰው ይኖራል?
ምን?
ባለቤቱ አንተ ነህ?
አይደለሁም፣ እነሱ የሉም። ምን ፈልገህ ነው?
ቤት እንዲገዙኝ ፈልጌ ነበረ። ስልካቸውን ስጠኝ።
አላቸው እኮ፣ ይሄ እኮ የእነሱ ነው።
እኮ ሸጠው ይግዙኛ ታዲያ።
መሸጥ እንኳን የሚፈልጉ አይመስለኝም።
ሳይሸጡ ይግዙኛ። በቃ ስልካቸውን ስጠኝ።
ኧረ አዲስ ተከራይ ነኝ፣ ስልካቸው የለኝም።
ለምንድን ነው የምትከራየው? አገዛም እንዴ?
ብችልማ ገዛ ነበር።
ሙዳት ያዝ እባክህ። ሌላ ነገር ውስጥ ከመግባታችን በፊት ትገዛታለህ። አሁን ባለቤቶቹን ጥራልኝ።
እሺ ጠብቅ። ቡቺ ቡቺ ጃስ።
ለምን ለእሷ ብቻ ለማውረስ እንደፈለግክ ትነግረን?
ለእናንተ የማላወርስበት ምክንያት ሁላችሁም የየራሳችሁ የህይወት መንገድ አላችሁ።
ኦ ብሬኛ መች መንገድ ቸገረን የቤቱ ጉዳይ እንጂ።
ሐሳቤ ሳይገባችሁ ለምን ትንጫጫላችሁ እንዴ? አስጨርሱኛ።
ለማስረዳት እንደዚህ ከቆየማ ሀሳብህን ሳይሆን እኛኑ ጨረስከን ማለት እኮ ነው። ኧረ ቶሎ ቶሎ አስረዳና Dad።
ለአንተ ባወርስህ በዚህ ሱሰኝነትህና ቁማርተኝነትህ ቤቱን ታስበለዋለህ፣ ሌሎቹም ይበተናሉ። ውሮም ባላግብተሽ መውጣት ትችያለሽ።
እኔስ?
አንቺም ነግደሽ አትርፈሽ የራስሽን ንብረት ማፍራት ትችያለሽ። ስንታየሁ ግን ገና ናት፣ ምንም የላትም።
ነው። ቆይ ጠብቅ፣ ደግሞ ታያለህ። ስንታየው ትንሽ ትደግና ቁማር አስለምጃት ራሴው በልቼ ድርሻዬን ወስዳል።
እኔ የምፈራው እሷ አድጋ ከቁማር እንዳታላቅቅህ ነው። ቀድሜ እየገራው ስለማሳድጋት ለእሷ አታስብ።
ቢያንስ እኩል ለማውረስ አለመፈለግህ ነው የኔ እንቆቅልሽ።
ምን አውቅልሽ።
ይጅች ደግሞ ጥያቄው መልሱም አባትሽ ጋር ነው ያለው።
ቆይ ምን አድርግ ነው የምትሉኝ?
ለሁላችንም እኩል አውርሰን።
ለመውረስ ቢያንስ የተሻለ ሆናችሁ ባያችሁ፣ ብታከብሩኝ፣ ስርዓት ቢኖራችሁ ነበራ።
ቆይ አንተ የእኛ ስርዓት ምን ያደርግልሃል?
ሊያስተምርበት ይሆናል።
እኔ ለማንኛውም ለእናንተ ከዚህ የተሻለ ለማውረስ አቅጃለሁ።
Wow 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 wow! እኔም እኮ መጀመሪያውኑ ጠርጥሬያለሁ Dad፣ የተሻለ ደህና ንብረት እንዳለህና በእኛ ላይ እንደማትጨክን እኮ በፊትም አውቃለሁ። የእውነት።
ከዚህ የተሻለ ነው አባ።
አዎ።
Wow wow wow! ኧረ በስመ አብ እንዴት ደስ እንደሚል!
አቤት ብሬ ብሬ፣ ከዚህ የተሻለ ትልቅ ፎቅ ቤት ነው አይደለ?
አይደለም፣ የማወርሳችሁ መልኬን ነው።
ይኸው Dad፣ ብላ ብላ እስቲ ብላ።
ውርስ ለማግኘት ብላችሁ ያወጣችሁትን ጉልበት ሰርታችሁበት ቢሆን ኖሮ የተሻለ ንብረት ታፈሩበት ነበር።
አንተ እንኳን ቤት ግዛኝ እንጂ።
ልቀቀኝና እንደራደር።
መጀመሪያ ክፈል።
ስንት ነው?
5።
እንዴ 5,000 ነው 5 ሚሊዮን?
አምስት ቤት ስንቱን ትገዛኛለህ አንተ?
ለብሼ ስታየኝ አትሸወድ። ልለምን ነው የወጣሁት። የዳቦ ካለ ሙላልኝ።
መሙላቱንስ እሺ እሞላልሃለሁ፣ ግን ቤት ከሌለ የት ሆነህ ትበለዋለህ? ቤቱን ብገዛ ይሻላል። በቃ ቤት መግዛት የሚፈልግ የለም ማለት ነው።
የሚፈልግማ አለ፣ ግን ገዝቶ መኖር የሚችል ነው የሌለው።
ተሸክሞስ መኖር። እሺ አሁን ሽጥ የተባልኩትን ቤት ምን ላድርገው?
ለምን ራስ አትገዛው?
አንተ ደግሞ በምን ነው የምገዛው?
በላብ ነዋ።
ላቤ አይገዛማ።
እና የላብን ምን ልታደርገው?
ልቅዳልህ ትጠጣው?
ሰላም ወንድሜ፣ ቤት የመግዛት ሀሳብ አለት? ማለት በድርጅታችን ቶማስ ሪል ስቴት የተለያዩ የቤት አማራጮች ለሽያጭ አቅርቦ ነበር እና እንዲገዙ ነበረ።
እነማ? ኧረ በእናትህ እኔም ራሱ እኮ ልሸጥ ነበር የወጣሁት። ህዝቤ ግን የሌለ ገግሟል ነው የምልህ። ቤት እንደ ልብስ በቦንዳ ቢሸጥለት ራሱ የሚገዛ አይመስለኝም። አባት ቤት ትገዛል? ይኸው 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 እየሰማ ገግሞ ሲሄድ አሁን እንደዚህ አይነት እድል አለ? እኔ የምልህ ድሮ ቤት እንደዚህ ይሸጥ ነበር እንዴ?
አንተም sales ነህ እንዴ?
ኧረ ምን sales፣ እኔማ ልደልል እኮ ነው የወጣሁት ቤት ላሻሽጥ ብዬ።
የመጀመሪያ ነው መሰለኝ። ማለት customer አያያዝ ማወቅ አለብህ። ተረጋግተህ ካላስረዳቸው አይገዙም እና ደግሞ ትህትናን ይፈልጉታል።
የእኔ ትህትና ምን ያደርግላችኋል? ሶፋ የሆናቸው አልጋ የሆናቸው ቲቪ አርፈው ቤቱን አይገዙም እንዴ? አንድ ሰው ትሁቱን ይበለኝ፣ እዛ አናፍጧለሁ በቦክስ።
ስራው ትዕግስትን ይፈልጋል። ዛሬ ባይቀና ያው ነገ ይቀናል።
እኔ ከዛሬ በኋላ አልሸጥም፣ እጄ ላይ ይበላሽብኛል።
ለምን? እጅ ላይ ይበላሻል። ቤት አለ እንዴ የሚሸጠው?
አይ የበሰለ ሙዝ። እናትዬ ወለላይ፣ የቁመናሽ ማማር፣ የፀጉርሽ ውበት፣ አቤት! ከየት ነው የመጣሽው? በትህትና።
በጅንጀና እያሰመጥከኝ መሆኑ ነው።
አይ እያንሳፈፍኩሽ ጸዴ ነገር አመቻችቼ እንድትጠቃሚው ነው።
ሴቶች ስንባል በቃ ሁላችንም በገንዘብ የምንታለል ነው ይመስላችሁ አይደል?
በብስኩትና በከረሜላም ይመስለናል። ይህን የመሰለ ውበት የሚያርፍበት አሪፍ መጠለያ ያስፈልገዋል።
እና ዣንጥላ ልገዛልኝ ነው?
አዎ የዝናብ ይሆንልሽ ወይስ ትልቁ የካፌው?
የካፌ። ቆይ ምን ፈልገህ ነው?
ቤት አለ እንድትገዢኝ ነዋ።
አልገዛም።
ለምንድን ነው የማትገዢው? ሁሉ ነገር እኮ ያለቀለት ነው እንዴ። እናንተ ካልገዛችሁ ታዲያ ማን ይግዛኝ?
አንዱ ቤት ለአንደኛው ቤት ሽጥላታ።
ገላመጠን እኮ እንደዚህ የፈጋንም እያየ ሊያወርሰን ፈቃደኛ አይደለም ማለት ነው።
እኔ እኮ መጀመሪያውኑ መጠርጠር ነበረብኝ። ወረቀት ነው ብሎ የውሮ ልጅ ዳይፐር ላይ የፈረመ ጊዜ የዛኔ ጤንነቱን መጠራጠር ነበረብኝ።
ቀይ እስክሪብቶ ነው እንዴ? እኔ እኮ የምን ደም ነው ብዬ ዳይፐሩን ጥዬዋለሁ። ወይኔ ብሬ አከሰረኝ እንዴ!
እችን ቤትማ ልክ እንደ ልደት ኬክ ቆራርሰን ነው የምንከፋፈላት።
በጣም አሪፍ። ግን የማን የልደት ቀን ላይ እንቁረሰው?
እንዴ ደግሞ እናንተ ማን ነው pose ያደረጋችሁ?
ይሄ ብሬ ነዋ። በእናትህ ስለ ውርስ ምናምን አጨቃጭቆ ነው።
ውርስ እና የኔስ ፋንታዬ ድርሻዬ።
ኧረ እባክህ እሱን ሄደህ የኬኔዲ ዘፈን ላይ ፈልገውሽ ፋንታዬ ድርሻ ያላለም ምን አይነቱ ደፋር ነው ባካችሁ።
እኛ እንደዛ ተጨቃጭቀን ልትካፈለን ነው?
እና ሙሉ ልትሰጡኝ? እሺ
ተው እንጂ ከሙሉ አሰለፍ አትሻልህም?
የትም ስትዞር ቆይተህ አሁን መተህ ድርሻዬን ስትል እንደው ትንሽ የማይዝም ምን አይነቱ ነውረኛ ነህ አንተ?
ልዙራ ታዲያ። እኔም እኮ እዚህ ቤት ነው የተወለድኩት፣ ድርሻዬማ ይገባኛል።
ኧረ በጣም እንዴ ያማል።
ብዙ እንደዚህ ቆርሼ መውሰድ አለብኝ።
ታዲያ አታስብም እንዴ ጭራሽ አንተ ምንድን ነው?
ነው።
ይኸው አይድረሰኝና ሁልሽንም ነው ማጠፋሽ።
እንዴ በምን ተጠፋናለህ? ባትሪው እኮ አልቋል።
አባዬ
ምንድን ነው?
እንዴ ለምንድን ነው ግን እኔን ዝም የምትለኝ?
እንኳን ብናገርህ ብቀጠቅጥህም ስለማይገባ።
እንዴ እኔም እኮ የዚህ ቤት ልጅ ነኝ።
ተው እንጂ የሳሎኑ ነህ የኩሽና?
እኔ እነዚህ የድሮ ስሞችህን አላውቅም። እኔ ቆይ ውርስ አይደርሰኝም እንዴ?
የሰራሁት የአፈር ቤት ነው። ድርሻህን ስትሞት አለብስሃለሁ።
ቀድመኸኝ ከሞትክስ?
አብኩታችሁ ሐውልት ትሰሩልኛላችኋ።